እኮ ነው። ይሄ ልብሰ ተክህኖ እኮ ውድ እኮ ነው። በዚህ ልክ መዋረድ አለበት። በዚህ ልክ መቀደድ አለበት። ተመልከቱት፣ ተመልከቱት ንዋያተ ቅድሳቶቻችን፣ ተመልከቱ ንዋያተ ቅድሳቶቻችን። ይህ እኮ ጽና እኮ ታቦት ነው የሚታጠንበት አይደል? አይደል? ቤተክርስቲያኑን በእኛ ልክ እናስደፍራል።
በእኔ እንደተወረደች።
የተዋህዶ ልጆች ይህ አያሳዝናችሁም? ይህ አያሳፍራችሁም ወይ? በየአስፋልቱ በየታክሲና ባስ ፌርማታ ስርዓተ ጸሎት የሚደረስበትን ጽና ይዘው የሰው መኪና የሚያጥኑ፣ ስዕል አድኖ መሬት አድርገው የሚሸቅሉ ነጋዴዎችን ተዉ፣ እረፉ፣ ይህ ስርዓተ ቤተ ክርስቲያን አይደለም ብለን የልጅነታችንን ግዴታ ልንወጣ ይገባል። ኦርቶዶክሲያን እባካችሁ ዛሬ በዚህ ጉዳይ ላይ ለመስራት ከቤቴ ተነስቼ ወጥቻለሁ። አግዙኝ፣ share፣ copy link አድርጉ። ግን ተገቢ አይደለም፣ ትክክል አይደለም።
በደንብ አይደለም።
ትክክል።
እኔ ከተረድቻችኋል።
ቤተክርስቲያናችን በዚህ ልክ ይህ እኮ ጽና እኮ ታቦት ነው የሚታጠንበት አይደል?
ቤተክርስቲያን ስደፈር እኮ
አይደል? ቤተክርስቲያኑን በእኛ ልክ እናስደፍራል።
እኔ መሆኔን እኮ አውቃለሁ። ቤተክርስቲያኗ በእኔ እንደተወረደች ነው። ጠፍቶኝ አይደለም።
በጣም ትክክል አይደለም፣ ተገቢ አይደለም። እኛ ከሚዲያ ነው የመጣ ነው። ከዚህ አሁን ባጸደቀው የሲኖዶስ ስብሰባ ላይ እንኳን እንደዚህ አይነት የመንገድ ዳር እንትኖች ይቆሙ ተብሏል። እርሶም በእርሶ ትውልድ እንደዚህ ሆኖ ይሄ ንዋያተ ቅድሳት እኮ ነው። ይሄ ልብሰ ተክህኖ እኮ ውድ እኮ ነው። በዚህ ልክ መዋረድ አለበት። በዚህ ልክ መቀደድ አለበት። ይሄ መኪና መታጠን ነበረበት። እንደዚህ አሁን ቁጭ ብሎ በጣም ነው።
ኮሮና ለመዱ ነው በቃ በዛቸው ሰዎች ለመዷት እንጂ ስህተት ነው።
የቤተ ክርስቲያኗ የበላይ ጠባቂዎች እባካችሁ በመንገድ ዳር የሚደረግን እንዲህ አይነት ንግድን እባካችሁ አስቁሙልን። ይሄ ታቦት የሚታጠንበት ጽና አሁን የሰው መኪና ነው የሚታጠንበት። አይገዳችሁም? ስርዓቷ ቀኖኗ በዚህ ልክ ሲጣስ አይገዳችሁ? በዛሬ ስርዓታችን ውስጥ ነገን አሻግረን ስንመለከት እጅጉን ያማል፣ እጅጉንም ያሳዝናል። በየመንገዱ ሁሉ በዚህ ሰዓት ይህንን አለመመልከት አይሆንም። እጅግ ግን ከገረሙኝና ካስደነቁኝ ነገሮች አንዱ ይህ ነው። ተመልከቱ፣ እዚህ ጋር ጽናው መሬት ነው ያለው። ጽናው ብቻ አይደለም፣ ጸበል እንኳን እዚሁ መኪና ውስጥ ባለንበት ሊረጩን ተዘጋጅተዋል። እንግዲህ እንደዚህ አይነት ደረጃ ላይ ነው የደረስነው። ስሟቸው። አይቶ ይሄ ስርዓት መጣስ ያሳስበኛል። የቤተ ክርስቲያን በዚህ ልክ እንደዚህ መሆን ያስጨንቀኛል የሚል ኦርቶዶክሳዊ በሙሉ ይህንን ቪዲዮ share፣ copy link እያደረገ ለአባቶቻችን እንዲያደርስልን ስንል እንጠይቃለን። ተመልከቱት፣ ተመልከቱት ንዋያተ ቅድሳቶቻችን፣ ተመልከቱ ንዋያተ ቅድሳቶቻችን። ከዚህ በላይ ምን አለ? ምን አለ ከዚህ በላይ?
ሰላም ሰላም ተወዳጆች፣ በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። በአንዳንድ ሀሳቦች ላይ እናወራለን፣ እንወያያለን። እናንተም ደግሞ ምልክታችሁን በ comment የምታጋሩን ይሆናል። ነገር ግን መርሃ ግብሩ ለሁሉ ይደርስ ዘንድ share፣ like፣ subscribe በማድረግ ከጎናችን እንድትቆሙ እንጠይቃለን። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት እንግዳ እንግዲህ እጅግ የምንወዳቸው፣ በብዙ መጻሕፍቶቻቸው በኩል የምናውቃቸው፣ አሁን ደግሞ ምናልባትም እንደ እግዚአብሔር መልካም ፈቃድ በቅርብ ኦርቶዶክስ መልስ አላት በሚል አዲስ መጽሐፍ ደግሞ እየመጡ ያሉ ወንድማችን፣ በአማርኛም በኦሮምኛም ቋንቋ መጻሕፍትን በመጻፍ እንዲሁም ደግሞ ወንጌልን በመስበክ የሚታወቁ ወንድማችን መምህራችን መምህር ዮሐንስ መንገሻ ጋር ነው የመጣሁትኝ። መምህር ዮሐንስ እንኳን በሰላም መጣ።
እንኳን ሰላም ቆየኸኝ መምህር።
እሺ፣ እንግዲህ ጥሪያችንን አክብረህ ከኛ ጋር ቃለ መጠይቅ ለማድረግ እንዲሁም በአንዳንድ ርዕሰ ጉዳዮች ላይ አብረን እንደ ቤተክርስቲያን ልጆች፣ እንደ ቤተክርስቲያን ደግሞ አገልጋዮች ለመምከር ፈቃደኛ ሆነ በዚህ ስለተገኘ እጅግ ከልብ እናመሰግናለን።
እኔም አመሰግናለሁ ስለጋበዝከኝ በጣም አመሰግናለሁ መምህር።
እሺ፣ እንግዲህ መምህር ዮሐንስ ከመጻሕፍትን ከመጻፍ ባለፈም በነገረ መለኮት መደበኛ ደቀ መዝሙር ሆነው በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት የዲግሪ ምሩቅ ናቸው። ዛሬ እንግዲህ እንድናወራበት የፈለግኩት ሀሳብ በየመንገድ ላይ ስንሄድ እንግዲህ በተለይ መገናኛ አካባቢ ደግሞ እዚሁ ቅርብ ከእኛ ካለው እንግዲህ 4 ኪሎ እንደመሆናችን መጠን ብዙ ለልመና የተሰማሩ ሰዎችን በየመንገዱ ላይ እናያለን እና የጃንጥላ ብዛት ወይ ደግሞ ይሄ የጃንጥላ ብዛት እናያለን። የቅዱሳን ስዕላት ወይ ደግሞ የስዕል አድኖ ብዛት እናያለን። የቺ ምንድን ናት ትንሿን mic አንገት ላይ የምትታደል እስኪመስል ድረስ በሰፊው ትታያለች እና እሱ ነገር እንደው ከቤተክርስቲያን አንጻር እንዴት ይታያል? ሰው ቤተክርስቲያን ስለማይመጣ ወይ ደግሞ ሰው ስለማይሰጥ ነው ያን ነገር እየሆነ ያለው ወይንስ እሱ ነገር እስኪ እንዴት ይገልጡታል?
ጥሩ፣ እንግዲህ መምህር ጥሩ ሀሳብ ነው ያነሳኸው።
በእርግጥ ይሄ ጥያቄ መሰረታዊ ጥያቄ በዚህ በእኛ አቅም እና በእኛ አቅም የሚመለስ ባይሆንም ነገር ግን ማህበረሰቡ ጋር በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኙ ጋር ያለውን አመለካከት ሁላችንም እናውቃለን። በይበልጥ ቢመለከተው ይሄ ሀሳብ ራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ መዋቅር አላት። አሁን እነዚህ መንገድ ላይ ወጥተው ጥላ ዘርግተው ልክ ታቦት ላይ የሚያዘውን ጥላ ይዘው ቅዱሳት ስዕላትን ለስርዓተ አምልኮ የምንጠቀምባቸውን ለስርዓተ ጸሎት የምንጠቀምባቸውን ቅዱሳት ስዕላት ሌሎችንም ንዋየ ቅድሳት እንደ መረዋ እንደ አሁን እንዳልካቸው መገልገያዎች ንዋየ ቅድሳትን ይዘው በየአደባባዩ በየመንገዱ የቆሙ እንግዲህ ህጋዊም የሆኑ ህጋዊም ያልሆኑ ህጋዊም የሚመስል ደግሞ ፍጹም ህጋዊም ያልሆነ የገንዘብ ማሰባሰቢያ ወረቀት በመያዝ ከኛ እምነት ውጪ ባሉ ሰዎች ዘንድ ሃይማኖታችን እምነታችን እንድትሰደብ የሚያደርጉ ጥቂት ግለሰቦች አይደሉም።
በእርግጥ እዚሁ ጋር ጥያቄ የፈጠረብኝ ነገር አለና ህጋዊ የሆኑ ወይ ደግሞ ህጋዊ የሚመስሉ ከምን አንጻር እንደሱ አሉ?
ምንድነው ይሄን ልል የቻልኩበት ምክንያት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን የቻለ አብያተ ክርስቲያናት ሲታነጹ ወይም ደግሞ አዳዲስ አብያተ ክርስቲያናት በየክፍለ ሀገሩ ብሎም ደግሞ በመዲናችንም በሌሎቹም ቦታ ከሀገርም ከሀገር ውጭም ትገነባለች፣ ትሰራለች። ህንፃ ቤተክርስቲያን ትገነባለች። እነዛ ህንፃ ቤተክርስቲያን ሲገነቡ ራሱ መዋቅሩን በጠበቀ መልኩ ከላይ ከጠቅላይ ቤተ ክህነት ፈቃድ ይዞ ፈቃድ ተሰጥቶት በዛ ፈቃድ መሰረት ታች ወርዶ እስከ ህንፃ አሰሪ ኮሚቴ ድረስ ባለው ቤተክርስቲያን ያው እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሷ ከምዕመናኖቿ በዘለለ ሌላ የገቢ ምንጭ የላትም። ከሌሎች የአውሮፓ ዓለማት ወይም ደግሞ ከሌሎች የምዕራባውያን የምታገኘው ፈንድ ወይም የምታገኘው ፈሰስ ገንዘብ የላትም። እነዚህ የምናያቸውን በጣም ትልልቅ ህንፃዎችን አብያተ ክርስቲያናት የገነባችው በራሷ በምዕመናኖቿ ኪስ በሚገኘው ሳንቲም እንግዲህ በመሰባሰብ የሚሰራ የተሰሩም ናቸው። ለዚህም ትልልቅ የምንላቸው የሀገር መሪዎች ጭምር ሳይቀሩ ለዚች ቤተክርስቲያን እውነተኛነትና ብሎም ትክክለኛነት የገለጡበትን አጋጣሚ በአንድ ወቅት አስታውሳለሁ። የቀድሞ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ የኢትዮጵያ ቤተክርስቲያን እነዚህ ትልልቅ ህንፃዎችን በራሷ ምዕመናን፣ በራሷ ወጪ፣ በራሷ ገንዘብ፣ በራሷ ልጆች አስተባብራ እነዚህን የሚያካክሉ በሌላውም ዓለም የሌሉትን ህንፃዎች እንደምትሰራ ማለት ሌሎቹ ምሳሌ ይሰጡ ያየሁበት አጋጣሚ አለና እንግዲህ ምዕመናንን የራሷን ምዕመናን በማስተባበር ነው ቤተክርስቲያን ህንፃዎችን የምትገነባው። ከዚህ በመነሳት እንግዲህ የራሷን ምዕመናን ስታስተባብር ደግሞ የት ቦታ ነው ምዕመናንን ማግኘት የሚቻለው? ጎዳና ላይ ነው ወይ? በየአደባባዮቹ ነው ወይ? እንደውም እኔ በጣም ብዙ ጊዜ የሚገርመኝ አለ መምህር፣ እንደው አሁን አንተ ካነሳው አይቀር ከዚህ ከመንገድ ላይ ጎዳና ላይ ቆሞ ስዕላትን ሌሎችን ንዋየ ቅድሳት ይዞ ከመለመን ባሻገር በየሆቴሉ፣ በየግሮሰሪው፣ በየመጠጥ ቤቱ ሙዳየ ምጽዋቶች አሉ። ገጥሞ ሊሆን ይችላል። ሙዳየ ምጽዋቶች አሉ። ልክ ሰው እንደውም አብዛኛው ቦታ ላይ የሚገጥምህ እኔ ያየሁት የቅዱስ ሚካኤል፣ የቅዱስ ገብርኤል፣ ሌሎችም ቅዱሳት ስዕላት የያዘ ሙዳየ ምጽዋት የቱ ጋር ነው የሚቀመጠው መሰለ? ሰው በልቶ ጠጥቶ እጅ መታጠቢያው ጋር ወይም ደግሞ ይሄ ንጽህና
ወይ በር
አካባቢ ላይ እዛ ጋር ያለው ምንድነው? አንደኛ የቅዱሳት ስዕላት ነው ያለው። ይሄ ምን ነው የሚያሳየው ስንል አንደኛ ያንን ሙዳየ ምጽዋት የሚቆጣጠረው ማን ነው? ብዙ ጊዜ ጥያቄ ይፈጥርብኛል እኔ በግሌ። ሁለተኛ ነገር ደግሞ በጣም በትልቅ ሆቴሎች አሁን እንግዲህ ሰው መጽሐፍ ቅዱሳችንም እንደሚለው ደስ ያለው ቢኖር መስጠት እንዳለበት ሲሰጥም ደግሞ ለሚሰጥበት ዓላማ ማወቅ። አሁን እዛ ጋር ልክ ይሄ ለአስተናጋጆች ጠዋትና ማታ ለሚደክሙ አስተናጋጆች tip እንደሚሰጡ ሁሉ ወይ የሆነች ሳንቲም ትተህ እንደምትወጣ ሁሉ እንደዛው ሙዳየ ምጽዋት እዛ ጋር ለሚቀመጥ በልተህ ጠጥተህ ሲተርፍ
ልክ ነው። አንደኛ እንትን ይሄ tip እንግዲህ ብዙ ጊዜ ግሮሰሪ አካባቢ ሲሆን ይጠጣል ምናምን ነገርና ጠጥተው ልክ ይሄ መጨረሻ ላይ አስተናጋጇ ካስደሰተቻቸው ወይ ደግሞ አስተናጋጁ ካስደሰታቸው የሚያደርጉት አይነት tip እዛ ጋር የሚቀር ሳንቲም ከዚህ ከመጠጡ አንደኛ መጠጡን በርቱ፣ ሰየው፣ ጠጡ እንዲህ ነው እንጂ ሚል ይመስላል፣
message ያለው ይመስላል።
ሁለተኛ አሁን ቤተክርስቲያን የምር ማለት ይሄ እንግዲህ አንዳንድ ጊዜ አሁን ወቅታዊውን መዋቅር ከቤተክርስቲያን ጋር እናስተሳስረው ማለት መዋቅሩ አለ፣ ይሄ ቤተክህነታዊው መዋቅር አለ።
ኦርቶዶክሳዊ ደግሞ ቤተክርስቲያን አለች። ይሄ በትምህርቷ የነጣች ማለት የጠራች ማለት ነው። እና ግን ቤተክርስቲያን መጀመሪያ የምትፈልገው ሰውየው ለዛ አይደል? አሁን ብዙ አባቶች ቅዱሳን ወይ ሰማዕታትን ታሪካቸውን ስናነብ ራሳቸውን በመስጠት ነው የሚጀምሩ ክርስትናው፣ ከዛ ሀብታቸውን ሁሉ ሰጡ ይላል። እና ምንድን ነው የሚቀድመው ራስን መስጠት ነው ወይንስ አሁን ሰው በቃ 10,000 ብር ይሰጥና ያስጨበጭባል፣ በቃ አለቀ እንጂ እንደዚህ ጃኬቱ እንደዚህ አድርጎ ነው የሚሄደው ማለት ነው። 10,000 ብር ሰጥቶ 100,000 ብር ከሰጠ ማለት የሆነ ህንፃ ሰርቶ በቃ ነው የሚሆነው። እና ህንፃ ብናሰራም ግን የሚቀድመው ራስን መስጠት ነው። እና ቅድም ያነሱ እንደነበረው እንግዲህ አልኮል ግሮሰሪም ጋር ጭምር እየመጣልን ነው። በዚህ ሁኔታ ያው ጭፈራ ቤት እንዳይገባ እሰጋለሁ። እግዚአብሔር ይጠብቃል።
አዎ፣ እና በትክክል ነው። እኔ ብዙ ጊዜ የታዘብኩት በግሌም ያው እንግዲህ አስተያየት መስጠት ያለብን ወይ ደግሞ መናገር ያለብን ያው የቤተክርስቲያኒቱ አካል እንደመሆናችን፣ የቤተክርስቲያኒቱ ነገ የመፍትሄ አካላት እንደመሆናችን የሌሎቹን እምነት በሌሎቹ እምነት ካባ ውስጥ ያሉ ሰዎች ሲያጠፉ እነሱን መኮንንና እነሱን ብቻ መኮነን ብቻ እናንተ ስህተተኞች ናችሁ፣ እኛ ግን እኛ ብቻ ነን ትክክል የምንልባቸው ምክንያቶች አይኖሩም። እኛም ጋር ስህተቶች አሉ። በእኛም ቤተክርስቲያን ውስጥ ያሉ ይሄ dogmatic ያልሆኑ በዶግማ በአስተምህሯ ትክክል ናት ቤተክርስቲያን።
ዘመን ያመጣቸው ጉዳዮች
እነዚህ ወቅታዊ ሰዎች በራሳቸው ግንዛቤ እዚህ ቦታ ላይ እንደዚህ ብናደርግ ልክ አሁን ላይ ሌሎች ቤተ እምነቶች ላይ የምናየው ልክ በሌሎች ቤተ እምነቶች ላይ የምታያቸው በጣም ትልልቅ ካፒታል ያላቸው በጣም የታወቁ ሰዎች በገንዘብ ላይ ከፍታ ላይ ያሉ ሰዎች VIP የመጀመሪያ ላይ ነው የሚቀመጡት። ያው እንግዲህ VIP ነው የሚባለው እንግዲህ ያው ቃሉ እንደምታውቀው very important person ይመስለኛል። እና በክርስትና ሕይወት very important person አለ ወይ የለም የሚለው ሁላችንም ጥያቄ ነው።
ለኛ very important person the one who believe in Christ ነው አይደል? በክርስቶስ ያመነ important ነው።
ሁሉም አስፈላጊ በትክክል የደሙ ፍሬ የደሙ ዋጋ ስለሆነ አስፈላጊ ነው።
ስለሆነ
ስለዚህ እኛ ቤት አስፈላጊ ሰው አላስፈላጊ ሰው የለም። ሁሉም በክርስቶስ ኢየሱስ እኩል ነው። የደሙ ፍሬ እንደሆነ ሁሉ ሁላችንም የተከፈለልን ዋጋ አንድ ነው። እና ወደ ዋናው ሀሳባችን ስንመለስ እነዚህ አሁን በየመንገዱ ላይ የምናያቸው በጣም ብዙ ጊዜ ከኛ አልፎ ሌሎች መቀለጃ እስኪያደርጉን ድረስ መሳቂያ እስኪያደርጉን ድረስ እኔ አስታውሳለሁ 2010 11 አካባቢ ላይ 4 ኪሎ አካባቢ ላይ አንድ ቆብ ሻሽ የጠመጠሙ አባት የሚመስሉ ሰው ቁጭ ብለው እንደው እንደዚህ አካባቢ በዚህ አካባቢ ነው ለዚህ ቤተክርስቲያን ነው ማስተባብረው እያሉ ያው አካባቢ ስም መጥቀስ ስላልፈለግኩ ነው። እና ገንዘብ ይለምናሉ። በጣም ብዙ ገንዘቦች ብሮች አሉ አጠገባቸውና ከአንድ ጓደኛዬ ጋር ነው እና ይህን መንገድ ላይ እስቲ አባታችን አምጡ ብለን ወረቀታቸውን አየን። የሚገርም መምህር ወረቀቱ 2000 እኛ ያየነው 2012 አካባቢ ነው። ወረቀቱ expire date ይሄ ጊዜው ያለፈበት ለ2 ዓመት ሰዎችን በማስተባበር እንደውም ቤተክርስቲያኒታችን አሁን ያስተላለፈችው መመሪያ ምንድን ነው? በየመንገዱ ላይ ቆሞ መለመን በፍጹም በሕግ የተከለከለ ነው። ትከልክላለች ቤተክርስቲያን። ግን ሕገ ወጥ ሆነው በየመንገዱ ላይ የሚለምኑ ሰዎች የ8 ዓመት እድሜው ያለፈበት ወይም ደግሞ ይሄ expire date ያለፈው ጊዜው ያለፈበት ወረቀቱ ፈቃዱ ያበቃበት 8 ዓመት ይዘዋል።
ወረቀቱ expire አድርጓል፣ ፍላጎታቸው expire አላደረገም።
እሱ ነው። ሁለተኛ አምጡ ይሄ ከስንት ዓመት ጀምሮ ነው ወረቀቱ ጊዜ ፈቃዱ ጊዜው አልቋል ብለን ስናፋጥጣቸው እኛን አባት እንግዲህ አባት እንበላቸው እንጂ ያው በስመ አባቶቻችን የተደራጁ ናቸው። አንዱ የዛ እሳቸው የሚለምኑበት ቤተክርስቲያን መንገደኛ መጣና እንዴች ቤተክርስቲያን እኮ የራሴ ናት፣ እንደውም ከዛሬ 7 ዓመት በፊት ነው የተመረቀችው አለ ቤተክርስቲያኑ። እሳቸው ቤተክርስቲያኑን ለማስመረቅ ነው ትንሽ ነው የቀረኝ እያሉ ይለምናሉ።
አጥር ሊሰሩ ይሆናል
ቤተክርስቲያን እና ሁሉ ነገር ያለቀለት መሆኑን እንደው በዚያ የሚመለከተው የህግ አካል ነበር መንገድ ላይ ገንዘቡንም እኛንም ይዘው ወደ ህግ ቦታ ሄዱ። እና ምን ልል ፈልጌ ነው፣ በአጠቃላይ ቤተክርስቲያን አሁን በመንገድ ላይ ወጥተው ህገ ወጥ የሆኑ ለማኞችን በፍጹም ከልክላለች። እኔም በቅርብ የማውቀው ነበርና ከልክላለች። አሁን ግን ከራሳቸው ከቤተክርስቲያኒቱ መዋቅር ያፈነገጡ አካላት በቡድን ተደራጅተው፣ በአካባቢ ተደራጅተው፣ በቋንቋ ተደራጅተው ለእኛ ለዚህ ሀገር ቤተክርስቲያን ይባላል። እኛ ቤተክርስቲያን አናውቃልም፣ ግን ቤተክርስቲያን ስለተባለ ብቻ እኛ ምእመን በየዋህነት ይሰጣል። እና መቼም አንተ መንገድ ላይ ይሄድክ እንደው ስለ አዛኝቱ ማርያም ስለ ጭንቅ አማላጇ ቢባል እመቤታችን ለሁላችንም አማላጃችን ናት፣ እናውቃለን። ነገር ግን ስሟ ሲጠራብን ጨክነን ማለፍ አንችልም። ምእመኑም ከዛ አንጻር ይሰጣል። ይሄን የለመደ ቢያንስ በቀን በ research ደረጃ እንኳን በዚህ ቢሰራ በእርግጠኝነት አንድ ሰው ከመንግስት ሰራተኛ በወር ሰርቶ ከሚያገኘው በላይ ያገኛል። በዚህ ዙሪያ
ደግሞ የሚገርም ነገር እንደው ትዝ ያለኝ መሀል ላይ መንገድ ላይ አየር ገጥሞ ያውቃል። አንዳንዴ ዞር ብሎ ወደዛ ብለህ የምታልፈው አይነት ነገር ማለት የሆነ ወይ ውዳሴ ማርያም ሊሆን ይችላል፣ ብቻ የሆነ የጸሎት መጽሐፍ የሚመስል ነገር ይዘው ወይ ደግሞ ስዕል አድኖ ይዘው በግድ ይሄ የመነኩሴ እንደው እንግዲህ እንትና እንዳለችው ነው፣ ማነው አባ አስኬማ ከሰናዩ ቃል እና አለባበሳቸው አስኬማው ይሄ አለባበሱ የቤተክርስቲያን ነው፣ ግን ደግሞ ማንነታቸው አነጋገራቸውና ይሄ የሚያደርጉት ድርጊት ማለት በግድ እኮ ነው።
ግዛኝ
መስቀሉን ይዘውብህ መጽሐፉን በአንድ ይዘው በአንድ መጽሐፍ መስቀሉን ይዘው ነው። ልክ ሰው አገር ደህና ብሎ ሲሳለም ልክ እንደተሳለመ ፋንታ አይነት ነገር በሚመስል ከዛ እችን ነገር እንደው 50 ብር ናት ምናምን ብሎ ይሰጣል።
ይዘዋል
ያው አገልጋይ እንግዲህ ብዙ ጊዜ እኛ ለጉባኤ ለአገልግሎት ጠዋት በተለይ ጠዋት ጠዋት ስንወጣ እናወራዋለን አጋጣሚ እየሆነ ማለት ነው። መጽሐፉን የግድ ይሸጡብሃል። ስለዚህ ምንድነው ልክ የንግድ የማስመሰል ሁሉ ነገር ንግድ የማስመሰል እና ቅድም እንዳነሳው ህጋዊ መስል ያልኩትን አንዳንዴ ደብዳቤዎች ይጻፋሉ። ማተብ ያላቸው ደብዳቤዎች ምናምን ይዘው የሚቀመጡ አካሎች አሉ ለዚህ ልመና የሚሰማሩ። እኔ አንዳንዴ በእርግጥ ማይገባኝ ቤተ ክህነት ዝም ብሎ አዋጅ ከማወጅ ባለፈ እዚሁ ለምሳሌ ስላሴ ቀን መምጣት ነው እዚያ አራት ኪሎ፣ የቅድስተ ማርያም በ21 ደግሞ መምጣት ነው። መገናኛ ደግሞ እሑድ እሑድ ዝም ብሎ መሄድ በቂ ነው ለማየት ያን እና በየመንገድ ላይ በቃ በጣም ብዙ
መምህር ምን አለ መሰለህ፣ እኔ እዚህ ጋር ሀሳብህን ልያዝና በአጠቃላይ እነዚህ የስነ ምግባር ጉድለቶች ብንላቸው ሃይማኖታችንን የበለጠ በሌሎች ሰዎች ዘንድ ዝቅ እንዲል የሚያደርጉ ግለሰቦች ያጠፉት መንገድ ላይ ቆሞ ለመነ ብቻ አይደለም። አሁን ያልከው እኔ አሁንም የገጠመኝ ነገር አለ። አሁን ያልከው እነዚህ መንገድ ላይ ቆመው ወይ አባቶች እንዳትላቸው የቤተክርስቲያን አባቶች እንዳትላቸው የክህነት አገልግሎታቸው የክህነት ወረቀታቸውን አያሳዩህም። ሁለተኛ ነገር ደግሞ የለበሱት የምታየው አንተ አሁን እዛ ጋር ቆመ እርስዎ እንደዚህ አያድርጉ ብትላቸው የኛ ምዕመናን ከየዋህነት የተነሳ አንተን እንደሌላ ስለሚፈርጁ ወጣትም ስለሆንክ እንደሌላ ስለሚያዩ ምን አገባ ብለው እነሱን ይረዳሉ አባቶችን ከአለባበሳቸው የተነሳ። እና ይዘው የሚያሳትሙት ወር ደግሞ ይዘው በገንዘብ የግድ ካልገዛኸኝ የሚሉት መጽሐፍ አንዳንድ ጊዜ በጣም የሚያሳዝን ስዕሉ አሁን ከየቺ 5 ብር ላሚኔት ስዕል ይሸጣሉ። ያ ስዕል ከጀርባው ላይ አንደኛ ቤተክርስቲያናችን የማታስተምረውን ይሄ ዝም ብሎ ጊዜና ዘመን የወለደው አለ አይደል? ይሄ
እንቶ ፈንቶ አሉባልታ የሚመስሉ ነገሮች
አንደኛ እሱ ነው። ሁለተኛ ነገር ደግሞ በእውነት አንዳንድ ጊዜ ከመጽሐፍ ሌሎች ሲተቹን ለምን ተቹን ብቻ ብለን አይደለም መናገር ያለብን፣ ለምንድን የተቹን ምን ላይ የተቹንም ብለን ደግሞ ማየት ያስፈልጋል። አዎ ቤተክርስቲያናችን በትክክል መልስ አላት። ኦርቶዶክሳዊ ራሷ ቤተክርስቲያን መልስ ናት። እኛ መልስ አላት ብቻ በሚለው ቤተክርስቲያን ልንገልጽ አንችልም። ቤተክርስቲያን በራሷ መልስ ናት። ለምን ከጉልላቷ ጀምሮ እስከ መሰረቷ ድረስ መልስ ናት ቤተክርስቲያን ለዓለም አይደለም ለኢትዮጵያ፣ ለዓለም ለሌሎች አብያተ ክርስቲያናት መልስ ናት እና ክርስቶስን ስለምትሰብክ በክርስቶስ ደም ላይ ስለተመሰረተች ክርስቶስ ኢየሱስን መሰረቷ ጉልላቷ ስላደረገች እና አሁን ላይ የሚሰሩ የሆነ አካባቢ ላይ እዛ ከስዕሉ ጀርባ ላይ የሚጻፉ ታሪክ ተብሎ ወይም ደግሞ ገድል ተብሎ የሚጻፉ ያንን ቅዱስ ወይም ያንን አባት የማይገልጥ ታሪክ። ስለዚህ አንድ ከሃይማኖት ከኦርቶዶክስ ውጭ ያለ ሰው ያንን ስዕል ይገዛል፣ ወር ደግሞ መንገድ ላይ ይነጥቃል፣ ተሳድቦ ይሄድ አለ፣ ምራቅ ተፍቶባቸው መሄድ አለ። ያን ይዞ ያነብና ነገ ጠዋት እሱን ይዞ ኦርቶዶክስ እንዲህ ታስተምራለች፣ የኦርቶዶክስ አስተምሮ እንግዲህ ኦርቶዶክስን ላይወክል ይችላል ያ የሸጠው ግለሰብ። ልብሷን በበለው አይተናል እኮ ብዙ ጊዜ ኦርቶዶክስ ሳይሆኑ ኦርቶዶክስ ነን ብለው የኦርቶዶክስን ካባ ለብሰው ዛሬም አሉ።
ግን የፈቀድን አይመስልም። አሁን እኔ በመዋቅር ቅድም እንዳልኩ ቤተክርስቲያኒቱ የቤተክርስቲያኒቱ ትምህርትና መዋቅሩ ይሄ ቤተ ክህነታዊ መዋቅር ይለያያሉ እና የፈቀድን እስኪመስል ማለት ነው። ለምሳሌ የቅድስት ሥላሴ ክብረ በዓል ዕለት መንገድ ላይ ተደርድረው ደግሞ mic ይዘው ነው፣ እንደዚህ በድብቅ በምናምን አይደለም። Mic ይዘው ትልቅ ስዕል አድኖ ዘርግተው ነው የሚለምኑት፣ ምንጣፍ ዘርግተው። ስለዚህ ቤተክርስቲያን ለየትኛው ቤተክርስቲያን ነው የሚለመነው? ማን ነው ፈቃጁ? ማን ነው ይሄን ያደረገው ብሎ ግብረ ኃይል ማሰማራት ይቻላል። ልክ ሌላ ጉዳይ ላይ እንደሚሰማራ ግብረ ኃይል ከዚህ ሀሳብ አሁን በአንጻራዊነት እውነት ለመናገር ሌሎች ሃይማኖት ላይ እንደሱ አናይም። ይሄ ወጥቶ በየመንገድ ላይ ሲለመን አናይም። የኛ ቤተክርስቲያን በመዋቅር ደረጃ በየመንገዱ እየተወጣ ይለመን የሚል እንትንም ቃለ ዓዋዲም ላይ የላትም፣ በህጓም የላትም፣ በፍትሐ ነገሥቱም እንደሱ የላትም። ታዲያ ከየት ነው የመጡ እነዚህ ሰዎች ራሳቸውን ፈጥረው? በተለይ አንዳንዶቹ ምናልባት በቀናነት ቤተክርስቲያን ለማሰራት ፈልገው ሰው ለማግኘት የሚመጡ ሰዎች ይቅርታ ሊኖሩ ይችላሉ። ግን በተለያየ መንገድ ሳንቲም ከማከማቸትና ከማካበት አንጻር ብዙዎች መንገድ ላይ ይወጣሉ። እንግዲህ ስዕል አድኖ ይዘው ነው የሚወጡት። ትላልቅ ስዕል አድኖ እዛ ጋር በዚህ በኩል ይቀደዳል፣ በዚህ በኩል አዋራ እንትን ብሎ በዚህ በኩል በቃ ማለት የሚያስተች ይሆናል ማለት ነው ያ ነገርና ግን ዝም ነው የሚባለው። መግለጫ ሰጥተህ የምትተው አይደለም። አፍንጫ ስር ነው ያን የሚያደርጉት። ሁለተኛ የኔ ጥያቄ ምእመኑ አይሰጥም ወይ የኛ ምእመን? አሁን ለምሳሌ እንግዲህ ሌላው አይለምንም ብያለሁ።
ጃኬትም ቢሆን በር ጫፍ በር ላይ ይሰቀላል እዛው ሲወጣ እንጂ እንደሱ የለም። አሁን መንገድ ላይ በሌላ ጉዳይ ይጮህብሃል፣ እንደው እንዲያ እንዲህ ነው ብለው ሊጮህብህ ይችላሉ እንጂ እንትን ላይ አታይም፣ ማለት ልመና ላይ ሳንቲሙን አታይም። እኛ ቤት ብቻ የሆነው ኦርቶዶክሳዊው ምዕመን አይሰጥም ገንዘብ። ኦርቶዶክሳዊ ምዕመን ቤተክርስቲያን መጥቶ ሲመጣ ባዶ እጁን ነው የሚመጣው። እንግዲህ ቤተክርስቲያን ውስጥ ስንት አይነት ሙዳየ ምጽዋት እንደሚቀመጥ እናውቃለን። ስንት አይነት ሰው ሙዳየ ምጽዋት ይዞ እንደሚዞር እናውቃለን። በቅጥር ደረጃ ተቀጥሮበት በሙዳየ ምጽዋት ላይ ማለት ነው። ኦርቶዶክሳዊ ምዕመን ስለማይሰጥ ገንዘብ፣ ቤተክርስቲያን ስለማይመጣም ስለማይሰጥም ሂደን በግድ ውጪ ላይ እንቀበለው ነው ወይስ ምንድን ነው? ስለማይሰጥ ነው ወይ ይሄ እነዚህ ሰዎች ለልመና የወጡት?